ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል አንጻራዊ ሰላም አስፈኛለሁ ሲል ብልጽግና ገለጸም። ምክትል ፕሬዝደንቱ ይህንን ንግግር ባደረጉበት ተመሳሳይ ዕለት በክልሉ በርካታ አካባቢዎች ውጊያዎች ሲደረጉ ውለዋል። ዝርዝሩ ተዘጋጅቷል። የትግራይ ጊዜያዊ መንግስት የሚካሄደው ሹምሽር የሚያደናቅፉ ኃይሎችን በህግ ጠይቃለሁ አለም። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ደግሞ ሹምሽሩን የሚያካሂዱ ምክር ቤቶች በተግባራቸው እንዲቀጥሉ ጥሪ ያቀረበ ሲሆን የእምቢታ ዘመቻ እያካሄድኩ ነውም ብሏል። ሁለቱም አካላት ሰራዊቱ ላይ ስም የማጥፋት ዘመቻ ተከፍቷል ሲሉ ገልጿል። ሁለቱም የህወሓትን 50ኛ ዓመት ለማክበር ዝግጅት መጀመራቸውንም አሳውቋል። እንመለከተዋለን። የብልጽግናው መንግስት ከአዲስ አበባ ጭምር አፍሶ ወደ ኤርትራ ድንበር አሻግሮ የጣላቸው ኤርትራውያንን የሻዕቢያው መንግስት ማሰሩ ተሰማም። ቁጥራቸው ከ350 በላይ ይሆናል ከተባሉት ኤርትራውያን ውስጥ ከፊሎቹ ወደ ሳዋ ወታደራዊ ማሰልጠኛ መግባታቸውም ተዘግቧል። ትሰሙታላችሁ። አሜሪካ በኢትዮጵያ ሰዎች በረሃብ እየሞቱ ወዳሉበት አካባቢ ምግብ እየላከች መሆኑን ገለጸች። ቤተ መንግስት ከ10 ቢሊዮን የአሜሪካን ዶላር በላይ ወጥቶ እየተገነባባት ባለች ሀገር ህጻናት በረሃብ እየሞቱ ነው የሚለው ዜና ከሰሞኑ የዓለም አቀፍ የመገናኛ ብዙሃን መነጋገሪያ ሆኖም ነበር። ሌላኛው የምንቃኘው ጉዳይ ይሆናል። በመቀለ ሰላማዊ ሰልፍ ተካሄደም። በመቶዎች የሚቆጠሩ ሰልፈኞችም ጥያቄያቸውን በከተማዋ የተለያዩ ክፍሎች ተዘዋውሮ ማሰማታቸው ታውቋል። ተጨማሪውን ይዘናል። በሱዳኗ አልፋሽር ከ700 በላይ ሰዎች መገደላቸውን የተባበሩት መንግስታት ድርጅት ይፋ አደረገም። አልፋሽር አሁንም ከተማዋን በከበባ ውስጥ እንዳደረጋት መሆኑም ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ሰማላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል አንጻራዊ ሰላም አስፈኛለሁ ሲል ብልጽግና ገለጸም። ምክትል ፕሬዚደንቱ ይህንን ንግግር ባደረጉት ተመሳሳይ ዕለት በክልሉ በርካታ አካባቢዎች ውጊያዎች ሲደረጉ ውሏል። በእርግጥ ሰላምን የሚተኮሰው ጥይት ከ4 ኪሎ ባለው ርቀት የሚለኩት የብልጽግናው ሰዎች በአማራ ክልል ብቻ ሳይሆን በመላ ሀገሪቱ ሰላም፣ ለዛውም ታሪካዊ ሰላም አረጋግጠናል ሲሉም ከአንዴም ሁለት ሶስት የመናገራቸው ይታወሳል። የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ የመግለጫ ማይካቸውን ቀና ባደረጉ ቁጥር በሀገሪቱ ታይቶ የማይታወቅ ሰላምን አሰፈን በሚል ንግግራቸውም የሚታወቁ ናቸው። አገዛዙ በአሁኑ ወቅት በአማራ ክልል በርካታ እዞቹን አስገብቶም በየዕለቱ ውጊያ እያደረገ፣ ሚሊሻም እያሰለጠንም፣ ይህ ብቻ ሳይሆን ሰልፍ በማዘጋጀት ጥሪ እያቀረበም ጦርነቱንም በፕሮፓጋንዳ እያገዘ ቀጥሏል። ዛሬ ባህር ዳር ተጉዘው የተለመዱ የብልጽግና አይን ማረፊያ የሆኑ መንገዶችን ተመልክተው የተናገሩት የብልጽግናው ምክትል ፕሬዚደንት አደም ፋራ ግን በክልሉ አንጻራዊ ሰላምን ማስፈን በመቻላችን የክልሉ ተወካዮቻችን ልማት ላይ ናቸው ሲሉ ተደምጧል።
አማራ ክልል አንጻራዊ ሰላም ሰፍኗል። በመሆኑም የክልሉ መንግስትና በየደረጃው ያለ የመስተዳድር አካል እንዲሁም ህዝቡ ፊቱን ወደ ልማት አዙሯል።
ክልሉን በሰላም እጦት ውስጥ ያቆየው ጽንፈኛው ኃይል ነው የሚል ብልጽግና ማብራሪያ የሰጡት ትንሹም ባለፉት 3 ቀናት 10 የቦምብ ፍንዳታዎችን ያስተናገደች ከተማ እምብርት ላይ ቆመው ግን ክልሉ አሁን ሰላም ነው ሲሉ ተሰምቷል። እሳቸው ይህን ንግግር ባደረጉበት ተመሳሳይ ዕለት ደግሞ በርካታ ስፍራዎች ላይ ውጊያዎች ነበሩ። ከነዚህ ውስጥ ደግሞ በማዕከላዊ ጎንደር ጣቁሳ ወረዳ መቀመጫ ደልጊ ከተማ ውስጥ የተፈጸመው በግንባር ቀደምትነት ይነሳል። የፋኖ ኃይሎች የወረዳ አስተዳደሩ ውስጥ በመግባት ጭምር የፈጸሙትን ጥቃት ተከትሎ የተቀሰቀሰው ይህ ውጊያም ያስከተለው ሰብአዊ ጉዳት ግን በውል አልታወቀም። በዚሁ ዞን ደንቢያ ጉራምባ አካባቢም የተኩስ ልውውጥ እንደነበር ለማወቅ ተችሏል። በጎጃም ቀጠና ደጋዳሞት አረፋ ደብተራ ተብሎ የሚጠራው አካባቢ ጠንካራ ውጊያም፣ ቢቡኝና ወይንውሃ አካባቢዎች ላይ ደግሞ የተኩስ ልውውጦችም ነበሩ። በዛው ቀጠና ከሰከላ ግሽ አባይ ወደ አበስከን የከባድ መሳሪያ በዘፈቀደ ተተኩሶ ሰዎች ላይ ጉዳት አስከትሏል። በከተማ ውስጥ ደግሞ ጠዋት ሊካሄድ የነበረ ስብሰባ ተኩስ መከፈቱን ተከትሎ ተበትኗል። እምብዛም ውጊያዎች ሲደረጉ በማይሰማበት ዋግምራ ዞን ቁዝባ ተብሎ በሚጠራ የገጠር ከተማ ድንገት የተከፈተ ጥቃት የሚሊሻና የፖሊስ አባላትን ለጉዳት ዳርጓል። በእነዚህ ሁሉ ጥቃቶችና ውጊያዎች የተገደሉ አሊያም የቆሰሉ ሰዎችን አሃዝ ማወቅ አዳጋች ቢሆንም ሕይወትና አካላቸውን ያጡ ስለመኖራቸው ግን እሙን ነው። ሞት የትም አለ አታዳንቁ የሚል ፓርቲን በምክትል ፕሬዝደንትነት በሚመሩት አደም ፋራህ አረዳድ ግን ባህር ዳር እምብርት ላይ ቆሞ መግለጫ መስጠት ችለዋልና ክልሉ ሰላም ነው። የብልጽግና ሰዎች በተደጋጋሚ ሰላም ነው በሚሉት በክልሉ ውስጥ የሰላም ይስፈን ሰልፍን መጥራት፣ እዞችን ማሰማራት፣ ድሮንን መተኮስ ወዘተ ስለምን አስፈለገ የሚለውን ግን የሚመልሱ አይመስሉም። የብልጽግናው መንግስት ከአዲስ አበባ አፍሶ ወደ ኤርትራ ድንበር አሻግሮ የጣላቸው ኤርትራውያን የሻዕቢያ መንግስት ማሰሩ ተሰማም። ቁጥራቸው ከ350 በላይ ይሆናሉ ከተባሉት ኤርትራውያን ውስጥ ከፊሎቹ ወደ ሳዋ ወታደራዊ ማሰልጠኛ ማስገባቱም ተዘግቧል። ሰሞኑን የብልጽግናው መንግስት ህጋዊ ስደተኞችን አላሰርኩም ብሎ ቢክድም በአዲስ አበባ በዘመቻ በተካሄደ አፈሳ የታሰሩና በአፋር ክልል በኩል ወደ ቡሬ ድንበር እንዲሻገሩ የተደረጉ ኤርትራውያን የተባበሩት መንግስታት የስደተኞች መለያ የነበራቸው ጭምር እንደነበሩ ነው የተገለጸው። የሀገራቸውን ወታደራዊ ግዳጅና የጭቆና አገዛዝን ሸሽተው በኢትዮጵያ መኖር ከጀመሩም ከ7 ዓመታት በላይ የሆናቸው ኤርትራውያን ጭምር ከአዲስ አበባ የተለያዩ ቦታዎች በዘመቻ ጭምር ሲታሰሩ መከረማቸውን የጻፈው ቢቢሲም ከነዚህ ከተያዙት ውስጥ 350 የሚሆኑት በመኪኖች ተሳፍረው በአፋር ክልል በኩል ቡሬ ተብሎ በሚጠራው ድንበር ተወስደው እንደተጣሉ ገልጿል። በአዲስ አበባ በነበረው አፈሳ የተባበሩት መንግስታት ድርጅት ተመዝጋቢ ስደተኞችና ህጋዊ ሰነድ ያላቸው ሰዎች ቢኖሩበትም እስከሚጣራ ድረስ በሚል በከተማዋ ልዩ ልዩ እስር ቤቶች ውስጥ እንዲቆዩ ተደርጓል ተብሏል። ይሁን እንጂ የተባለው ማጣራትም ሳይደረግ ከ2 ወራት እስር በኋላ በጠቅላላው 350 የሚሆኑ ኤርትራውያን በአምስት መኪኖች ጭኖ ኤርትራ ድንበር ያደረሳቸው ሲሆን በአካባቢው የነበረውና ሸሽተው ያመለጡት የሻዕቢያ ሰራዊትም እንዲቀበላቸው ሆኗል። ዘገባው እንደሚለው ከ350 ሰዎች ውስጥ ህጻናት፣ እናቶች፣ አዛውንቶች፣ ወጣቶች የሚገኙበት ሲሆን አቀባበል ያደረጉላቸው የኤርትራ ወታደሮች ለሀገሪቱ ከፍተኛ አመራሮች ካሳወቁም ከ3 ቀናት በኋላ ከፍተኛ አመራሮች ወደ ታሳሪዎቹ ጋር ሄደው እንኳን ወደ ሀገራችሁ በሰላም መጣችሁ፣ መንግስት ምህረት አድርጎላችኋል፣ እንዳትደናገጡ በማለት አቀባበል እንዳደረጉላቸው ሰምቷል። ከዛ በኋላ ግን ከአሰብ ወደ ምጽዋ በመርከብ ለ2 ቀናት ያጓጓዟቸው ሲሆን ከምጽዋ በአውቶቡስ አሳፍረው ወደ አዲ አቤቴ ወደ ተባለ ቦታ ሲያጓጉዟቸው አንድ ተመላላሽ ከመኪና ወርዶ አምልጧል። የግለሰቡን ማምለጥ ተከትሎ በተመላሾቹ ላይ ከፍተኛ ጫና ማሳደር የጀመሩት የሻዕቢያ ወታደሮች ጫማዎቻቸውን አስወልቀው አንዱን በአንዱ ላይ አስቀምጠው በማስፈራራት ማይስርዋ ወደ ተባለ የእስር ቤት ቦታ አድርሰዋቸዋል። በዛ እስር ቤት ውስጥ ከደረሱ በኋላም ቤተሰብ ምግብ ማምጣት እንደሚችል ሆኖም ማነጋገር እንደማይፈቀድ ተገልጾ ለሳምንታት የቤተሰቦቻቸው ምግብ እየተመገቡ እስራቸውን ያሳለፉ ታሳሪዎቹም ህጻናትና አዛውንቶች እያንዳንዳቸው 100,000 ናቅፋ ወይም 6500 ዶላር በመክፈል እንዲወጡ መደረጋቸውንም ዘገባው አትቷል። ይሁን እንጂ ከ200 በላይ የሚሆኑ ሌሎች ግን ሌላ እስራትና መከራ ይጠብቃቸዋል ይላል። ከተመላሾቹ ውስጥ በሳዋ ወታደራዊ ስልጠና ወስዶና በጦር ክፍሎች ውስጥ ተሰማርቶ እያለ ወደ ኢትዮጵያ ጠፍቶ የሄደም ወደ እናት ጦራቸው ገብተው በክፍለ ጦሩ እስር ቤት ውስጥ እንዲታሰሩ የተፈረደ ሲሆን ወታደራዊ ስልጠና ሸሽተውና ሾልከው ወደ ኢትዮጵያ ገብተው የነበሩ ወጣቶች ደግሞም ለወታደራዊ ስልጠና ሳዋ እንዲገቡ መደረጉንም በድጋሜ ሸሽተው ወደ ኢትዮጵያ የገቡ የዓይን እማኞችን ዋቢ አድርጎ ጽፏል። ታሳሪዎቹን በዋስ ወደ ቤተሰቦቻቸው ለስራት ወደ እናት ጦራቸውና ለስልጠና ወደ ሳዋ ከመበታተኑ በፊት የጀኔራል አብርሃ ካሳ የደህንነት መስሪያ ቤት ጥብቅ ምርመራ እንዳደረገና ከነዛውም ከታሳሪዎቹ ውስጥ ወደ ቤተሰቦቹም ወደ ስልጠናም ሆነ ወደ ጦር ክፍሉ ያልተላከ እንዳለም ተጠቁሟል። አሜሪካ በኢትዮጵያ ሰዎች በረሃብ እየሞቱ ወዳሉበት አካባቢ ምግብ እየላከች መሆኑን ገለጸች። ቤተ መንግስት ከ10 ቢሊዮን የአሜሪካን ዶላር በላይ ወጥቶበት እየተገነባባት ባለች ሀገር ህጻናት በረሃብ እየሞቱ ነው የሚለው ዜና ከሰሞኑ የዓለም አቀፍ የመገናኛ ብዙኃን መነጋገሪያ ሆኖም ነበር። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸው መገለጹም የሚዘነጋ አይደለም። ለሶስት ቀበሌዎች አገልግሎት የሚሰጠው ብርኮ ጤና ጣቢያ ብቻም ባለፈው ህዳር ወር አራት ህጻናት በምግብ እጥረት ህይወታቸው ያለፉበት ስለመሆኑም ምሳሌ ሆኖ ቀርቦ ነበር። በዓለም አቀፍ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ህጻናት በምግብ እጥረት መጎዳታቸውን መረጃዎች ያሳያሉ። የብልጽግናው አገዛዝ ወረዳው በፋኖ ኃይሎች ቁጥጥር ስር ሆኗል በሚልም እርዳታና የሕክምና ግብአቶችን የከለከለበት ስለመሆኑም ተገልጾ ነበር። የአዲስ አበባ ብልጭልጭ አምፖሎችና ፋውንቴኖች ያገዛዙ ሰዎችን የከለለውን ይህንን ረሃብ አሜሪካ ግን መመልከቷንም አሳውቃለች። በኢትዮጵያ አሜሪካ ኤምባሲ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የተከሰተውን ድርቅና የምግብ እጥረት ተከትሎም እርዳታ ወደ አካባቢው እየላከ ስለመሆኑም አሳውቋል። ኤምባሲው እንዳለው ከሆነ በወረዳው ድርቅ እንደተከሰተ ከሰሞኑ እየወጡ ያሉ ሪፖርቶች ላይ ክትትል እያደረገም ቀጥሏል። የኢትዮጵያን ሕዝብ ለመደገፍም አጋሮቻችን ምግብና አልሚ ንጥረ ነገሮችን ክፉኛ ወደ ተጠቁ ስፍራዎች እየላኩ ነው ነው ያለው። ኤምባሲው ሁኔታውን በቀጣይነትን በመከታተል ችግሩን ለመፍታት እንደሚሰራም ይፋ አድርጓል። የአካባቢው ረሃብን የሚያሳዩ አሰቃቂ ምስሎች በቅርቡ ሲሰራጩ እንደነበርም የሚታወስ ነው። በእርግጥ ኢትዮጵያውያን በምግብ ራሳቸውን እንዳስቻሉ የተናገሩት ጠቅላይ ሚኒስትር አብይ የተራቡ ኢትዮጵያውያን ቢኖሩ እንኳን ራሳቸውን ሰልፊ ፎቶ አንስተው ይለጥፉት ነበር ሲሉ መናገራቸውም፣ በ77 እንደተፈጠረው ረሃብ ተከስቷል ካላችሁም 1 ሚሊዮን በረሃብ የሞተ ማስረጃ አምጡ ሲሉ በፓርላማ መግለጻቸው ብልጽግናና የሀገሪቱ ሁኔታ ምንና ምን ላይ እንደሆኑ ያሳየም ነበር።
ረሃብ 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 አሉ። እውነት ነው እንዴ የተባለው የታለ ሲባል ማፈር ያመጣል። አንዳንዱ ከ77 ያልተናነሰ ድርቅ አለ፣ which means 1 ሚሊዮን ገደማ ሰው ይሞታል ማለት ነው። 1 ሚሊዮን ካልሞተ እየዋሸ ነው ያለው ሰው። አሁን ባለንበት ዘመን እንኳን በርከት ያለ ሰው ተርቦ ቀርቶ የእናንተ የበላችሁትን ምሳስ መደበቅ ይቻላል ወይ የሚለውን ለእናንተ መተው። ያልተሰራው የዛሬ 10 ዓመት ኢንሳ እያለ የነበረው በሚባልበት ዘመን ዛሬ ሰው ተርቦ መደበቅ የሚቻል አይመስለኝም። ምክንያቱም ተራበ የሚባለውም ሰው ቢሆን ከ10 ቢያንስ አንዱ ሰው ሞባይል አለው። በፌስቡክ ራሱ መዘገብ ይችላል።
የትግራይ ጊዜያዊ መንግስት የሚያካሄደውን ሹምሽር የሚያደናቅፉ ኃይሎችን በህግ ጠይቃለሁ አለም። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ደግሞ ሹምሽሩን የሚያካሂዱ ምክር ቤቶች እንዲቀጥሉ ጥሪ ያቀረበ ሲሆን የእምቢታ ዘመቻ እያካሄዱ ነው ሲልም አሳውቋል። ሁለቱም አካላት ሰራዊቱ ላይ ስም የማጥፋት ዘመቻ ተከፍቶበታልም ብሏል። ሁለቱም የህወሓት 50ኛ ዓመትን ለማክበር ዝግጅት መጀመራቸውንም ገልጿል። የጊዜያዊ መንግስቱ ካቢኔ ለ3 ቀናት አካሄድኩት ባለው ውይይት ትግራይ ባጋጠማት ጄኖሳይዳዊ ጦርነት ምክንያት ህዝቡ በወራሪ ኃይሎች ስር በተፈናቃይ ካምፕና በስቃይ ውስጥ የሚገኝ፣ ሉዓላዊነታችን ተደፍሮ ህዝቡ ችግር ውስጥ እንዲቀጥል ያደረገው ፖለቲካ ወደ ጎን ተብሎም የክልሉ ኃይሎች አንድነት ተጠብቆ ስምምነቱ እንዲተገበር ለማድረግ እንዲሰራ ውሳኔ ማሳለፉን ገልጿል። ከቅርብ ጊዜ ወዲህ በጊዜያዊ መስተዳድሩ መዋቅር ላይ የመንግስት ስራ ለምን ፈጸማችሁ በማለት ሰዎች ከኃላፊነት እንዲነሱና መንግስት ለማያውቀው አካል ኃላፊነት አስረክቡ በማለት የሚደረግ ህገወጥ ተግባር ተበራክቷልም ነው ያለው። ይህ ከህግ ውጭ የተከናወነ ጸረ ህዝብና ጸረ መንግስት ድርጊት ነው ያለው ካቢኔው፣ በመሆኑም በዚህ ተግባር ላይ ተሳትፎ ያላችሁ አካላት እጃችሁን እንድታነሱ፣ በመንግስት የተመደቡ አካላትን በስራ ቦታቸው ሆነው እንዲሰሩ ሁሉም የሚመለከተው አካል ትብብር ያድርግ ሲል አሳስቧል። ይህንን የሚያደርጉ አካላት ግን በህግ እንዲጠየቁ ወስኛለሁ ሲል ካቢኔው ባወጣው መግለጫ ጠቁሟል። በየደረጃው ያሉ ምክር ቤቶች ይፍረሱ ብሎ ያወጀ የመስተዳድሩ አካል እንደሌለ ያሳወቀው ካቢኔው ጊዜያዊ መንግስቱ እያፈረሳቸው ነው የሚለው ወሬ ፍጹም ሐሰት ነውም ብሏል። ሰራዊቱን ለማፍረስ ሲባል የሚካሄዱ ስም ማጥፋቶችን እንቃወማለን። በዚህ ተግባር ላይ የሚደረገው ሰራዊቱን የፖለቲካ መሳሪያ አድርጋችሁ ለመጠቀም የምትንቀሳቀሱ አካላትም ከድርጊታችሁ ተቆጠቡ ሲል አሳስቧል። የህወሓትን ምስረታ በዓል የክልላችን ብሔራዊ በዓል ነው ያለው ኮሚቴውም በመጪው የካቲት 11 50ኛ ዓመት የሚሞላው የድርጅቱን ምስረታ ለመዘከርም ኮሚቴ ተቋቁሞ ወደ ስራ መገባቱንም ካቢኔው ገልጿል። ለተመሳሳይ ነጥቦች የተለያዩ ሀሳቦችንና ተመሳሳይ ነጥቦችን የሰነዘረው የደብረ ጽዮን ገብረ ሚካኤሉ ህወሓት በበኩሉም ባለፉት ቀናት የእምቢታ ዘመቻ ባለው ስብሰባ ላይ መቆየቱን ገልጾ መግለጫ አውጥቷል። የጊዜያዊ መንግስቱ ሙሉ በሙሉ ወድቋል፣ እንዲፈጸም የተሰራው ስራንም አልሰራም፣ አሁን ደግሞ ብሔራዊ አደጋ መጥቷል ያለው መግለጫው ሰራዊቱ ህዝቡን ከመጥፋት ለመከላከል የተፈጠረም የብሔራዊ ደህንነታችን ዋስትና ነው። ይህ ኃይል መሰረታዊ ፍላጎቶቻችን ባልተረጋገጡበት ሁኔታም የጥፋት ቡድኑ በዲዲአር እና በሌሎች ምክንያቶች የማዳከምና የመበተን ሴራ ፈርዶበታል ብሏል። ሰራዊታችን እንደ ተቋም መወንጀል፣ ስም ማጥፋትና መሰል ተግባራት እየተከናወኑበት ነው ያለው ስብስቡም የትግራይ ሰራዊት በተዋደቀለት ዓላማ ላይ የድርሻውን እንዳይወጣ ዘመቻ እየተካሄደበት አሁን ያለው ሁኔታ የማይመለከተው ተደርጎ እንዲታይናም በግለሰቦች እጅ ወድቆ የእነርሱ መሳሪያ እንዲሆን ጥረት እየተደረገ ነውም ብሏል። ሹምሽር የሚያደርጉ ምክር ቤቶች ይህንኑ ተግባራቸውን እንዲቀጥሉ የጠየቀው የደብረ ጽዮን ገብረ ሚካኤሉ ህወሓት በመጪው የካቲት የሚከበረው የድርጅቱ 50ኛ ዓመት በድምቀት እንዲከበር መወሰኑንም ገልጿል። በመቀለ ሰላማዊ ሰልፍ ተካሄደም። በመቶዎች የሚቆጠሩ ሰልፈኞችም ጥያቄያቸውን በከተማዋ የተለያዩ ክፍሎች ተዘዋዝሮ ማሰማታቸው ታውቋል። በትግራይ ክልል መዲና መቀለ ሰላማዊ ሰልፍ ያካሄዱት የመስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች ሲሆኑም በከተማዋ መንገዶች፣ በኢፈርት ዋና ጽሕፈት ቤት፣ በርዕሰ መስተዳድሩ ቢሮ አቅራቢያዎች ላይ መልእክታቸውን ማስተጋብተዋል። ዋነኛ ጥያቄያቸውን የደሞዝ ይጨመርልን ያደረጉት ሰልፈኞቹ ከ7 ዓመታት በፊት በተሰራ ስኬልና ዕለታዊ ወጪን ከ50 እስከ 200 ብር በሚደርስ ስሌት ወርሃዊ ደሞዝ እየተፈጸመልን ነው ብለዋል። ይህ እንዲሻሻል ተደጋጋሚ ጥያቄ ማቅረባቸውን የገለጹት የኩባንያው ሰራተኞች በተቋሙ አሰራር መሰረት ሰራተኞቹ ደረጃቸው ከፍ ማለት ነበረበት፣ ነገር ግን በጀት የለም በማለት አርኪ መልስ አልሰጠንም ብሏል። መስፍን ኢንዱስትሪያል ኢንጂነሪንግ ዋና መቀመጫውን መቀሌ ያደረገ የኢፈርት ኢንዶመንት ኩባንያ ሲሆን በጠቅላይ ሚኒስትሩ ትዕዛዝ የአውሮፕላን ድብደባ የተፈጸመበት ቢሆንም በሻዕቢያና ብልጽግና ካልተዘረፉና ካልወደሙ በጣት የሚቆጠሩ የክልሉ ፋብሪካዎች አንዱ ነው። የድርጅቱ ሰራተኞች ደሞዛቸው እንዲሻሻል ሲጠይቁም ድርጅታቸው ጥራቱን የጠበቀ ምርቶችን የሚያመርት መሆኑን ተናግረዋል። በመቀለና በትግራይ የተለያዩ አካባቢዎች የተለያዩ አጀንዳዎችን በማንገብ የተለያዩ የህብረተሰብ ክፍሎች ሰላማዊ ሰልፎችን እያደረጉ ሲሆን የብልጽግናው መንግስት አስተዳድራቸዋለሁ በሚላቸው እንደ አዲስ አበባ ባሉ ከተሞች ሳይቀር ግን ብልጽግና የማይጠራው ከሆነ ሰላማዊ ሰልፍ የሚያሳስር ተግባር ሆኖ በዩኒቨርሲቲዎች ደግሞ ጥይት የሚያስተኩስ ወንጀል ተደርጎ ይቆጠራል። በመሆኑም በመንግስት የታወቀና የተፈቀደ ሰላማዊ ሰልፍ የሚደረግበት ብቸኛ የኢትዮጵያ ክልል ትግራይ ሆኗል ማለት ይሆናል። በተከበበችው የሱዳኗ አልፋሽር ከ700 በላይ ሰዎች መገደላቸው ተሰማም። ከበባውና የማያባራው ውጊያ ህይወትን በከፍተኛ ሁኔታ እየጎዳ ነው ያሉት የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር የሱዳን ፈጥኖ ደራሽ ኃይሉ በከተማዋ ላይ የጣለውን ከበባ እንዲያነሳም ለምነዋል። ይህ አሳሳቢ ሁኔታ መቀጠል የለበትም፣ ፈጥኖ ደራሽ ኃይሉ ከበባውን ማንሳት አለበትም ብሏል። የተባበሩት መንግስታት ድርጅት የመብት ቢሮ እንደገለጸው ከሆነም ከባለፈው ግንቦት ወር ጀምሮ በአልፋሽር ቢያንስ 782 ሰዎች ሲገደሉ ከ1100 በላይ የሚሆኑት ደግሞ ቆስሏል። ጉዳቱ የደረሰው የፈጥኖ ደራሽ ኃይሎች ጦር ከፍተኛ የህዝብ ቁጥር ባለበት የመኖሪያ ሰፈር ላይ በሚያደርሰው የማያቋርጥ ድብደባና የሱዳን ጦር በሚያደርገው ተደጋጋሚ የአየር ድብደባ ምክንያት ነው። በንጹሃን ላይ የሚፈጸም ይህ አይነት ጥቃት ከጦር ወንጀል ጋር የሚስተካከል መሆኑንም የተባበሩት መንግስታት አሳውቋል። ሁለቱም ተፋላሚ ኃይሎች በሰላማዊ ዜጎች ላይ ጥቃት አለመፈጸማቸውን በተደጋጋሚ ቢያስተባብሉም በአልፋሽርና በአካባቢው ጥቃት መፈጸማቸውን ደግሞ እርስ በርሳቸው የሚካሰሱበት ጉዳይ ነው። የሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል እየተካሄደ ያለው ጦርነት 18 ወራትን ያስቆጠረ ሲሆን 12 ሚሊዮን ሱዳናውያን ከቤታቸው ተፈናቅሏል። በዳርፉር የመጨረሻ ይዞታውን ይዞ ለመቆየት ጥረት በሚያደርገው የሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል የሚደረገው የአልፋሽር ውጊያም እጅግ ደም አፋሳሹ ነው። ሁኔታውን የሚከታተሉ እንደሚሉት የፈጥኖ ደራሽ ኃይሎች ጦር የሚያሸንፍ ከሆነም ባለፈው ዓመት ምዕራብ ዳርፉር እንደሆነው የጎሳ ጥቃት ሊደርስ ይችላል ተብሎም ተሰግቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።